ዳንኤል የተተነበየ ነው። ወንጌል ውስጥም ስትመጡ ጌታችን ኢየሱስ ክርስቶስ በነቢዩ ዳንኤል የተባለው የጥፋት ርኩሰት አይደለም እንዴ ሲገለጽ አንባቢው ያስተውል ይላል። ይህንን ነው የጥፋት ርኩሰት የሚለው። ቁጥር 16 ቁጥር 17 ልንጨርስ ነው።
ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ።
Another copy ታያላችሁ እዚህ ጋር ምዕራፍ 7 ላይ እግዚአብሔር የአምላካችንን ባሪያዎች ግንባራቸውን እናትም ብሎ ሲያትም አይታችኋል። 144 ሺዎቹ ታትመዋል አይደለም? እንደዛው ማለት ነው። ዛሬም ቢሆን ነገሩ ኮፒ ነው። መንፈስ ቅዱስ ያትማል አያትምም? ያትማል። መንፈስ ቅዱስ ስንድን እያንዳንዳችንን አትመዋል። ያ ማህተም አለ እግዚአብሔርን እንድንመስል የመንፈስ ቅዱስ ማህተም አለን። እግዚአብሔር ያውቀናል። እግዚአብሔር ልጆቹን የታተሙትን እንደሚለይ ሁሉ okay፣ ሐሰተኛው ክርስቶስ ደግሞ አሁን መለየት እንዲችል የእርሱ የሆኑትን ምስሉን የተቀበሉትን ሁሉ ያመለኩትን ሁሉ ምን ያደርጋል? ምልክት እንዲቀበሉ ያደርጋል። በግንባራቸው ወይንም ደግሞ በቀኝ እጃቸው ይላል። ይህንን ያላደረጉ ይህን ካላደረጉ ገበያ ማድረግ አይችሉም። ያው እንዴት አይነት ምልክት ነው? በቀይ ቀለም ነው? በጥቁር ቀለም ነው የሚጽፉ? በምንድን ነው? አትደናገጡ። ቴክኖሎጂው ዛሬም አለ። ዛሬ እንደውም credit card ኦቻችንን መያዝ ሊቀር አይደለም እንዴ? ሰዎች እየተበጡ ቺፕስ እያገቡ credit card ኣቸውን ሁሉ boom ይላል። Credit card ኣቸው ሁሉ ኮተት ተሸክመን መሄድ እና boom ይላል እና ወዲያው ትከፍላለህ ማለት ነው። የሚገባ ቺፕስ ይኖራል። አንድ አይነት ምልክት ይኖራል። ያንን ያልተቀበለ ገበያ ሄዶ መግዛት እንኳን አይችልም። ካልገዛ ምን ሊሆን ነው? በራብ ሊያልቅ ነው። ልጆች ካሉትስ ልጆች ሁሉ በራብ ሊያልቁ ነው። ቀላል ነገር እንዳይመስላችሁ። እምቢ ላለው yes እምቢ እንላለን። እግዚአብሔር ከረዳን በእውነት በዛ ጊዜ የሚኖሩ ሰዎች እምቢ ማለት ይችላሉ። ግን ልጆቹ ሁሉ ዋይ ዋይ ሲሉ ሲርባቸው Kroger ሄዳችሁ ወይንም ደግሞ ፌስታ ሄዳችሁ ምንም ነገር መግዛት ካልቻላችሁ እዚህ በና አትመኝ ነው የምትሉት እና ከባድ ነገር ነው። ይሄ የሌለው የኢኮኖሚ እቀባ ይደረግበታል። ያልተቀበለ ደግሞ ይገደላል። ሞትም አለ፣ ይገደላል ይላል። የሰገዱት ግን ማህተም ይደረግላቸዋል። እና ይሄ ዛሬ ያለ ቴክኖሎጂ ነው፣ ምንም አያስደንቅም። ሰዎች ድመታቸውን ውሻቸውን ሁሉ ያደርጋሉ አላቸው። ብዙ ሰዎች ውሻቸው ቢጠፋ ወዲያው ጥጥ ተብሎ በሆነ ነገር scan ሲያደርጉት የማን ውሻ እንደሆነ አድራሻ ሁሉ የሚነገር ቺፕስ እየገባ ነው ማለት ነው። አሜሪካን ወታደሮቿን ቤሩት ላይ አንድ ጊዜ አደጋ ከደረሰባት በኋላ አንዳንዶችን እነኚህ እንትኖች ምንድን ነው እነኚህ terrorist ኦች ከወሰዷቸውና ከደበቋቸው አንዳንዶቹን ቺፕስ አድርገው ሊያገኙ እንደሚችሉ ይነገራል። ይሄ ያለ ነገር ነው። ቁጥር 18 ነው ዋናው ነገር። አሁን ይሄ ምልክቱ ምንድነው ነው? ቁጥር 18።
አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና፣ ቁጥሩም 666 ነው።
ከመጨረሳችን በፊት የቁጥር 17 ላይ አንድ ቃል አለ። ስለ ምስሉ ይናገርና ስለ ምልክቱ ጥበብ በዚህ አለ ይላል አይደለም? ጥበብ በዚህ አለ የሚለውን ጨምረህ እስቲ ቁጥር 18ን አንብበው።
ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና፣ ቁጥሩም 666 ነው።
ማስተዋል እንድንጨምርበት ነው። ይሄ ቁጥሩ የሰው ቁጥር ነው፣ የአውሬው ቁጥር ነው፣ የሰው ቁጥር ነው። ቁጥሩም 666 ነው ይላል። ብዙ የተንዛዛ አስተያየት አለ። አእምሮ ያለው ጥበብ ያለው ያስተውል የተባለውን ባለመጨመር ሰዎች እንደፈለጋቸው ለሚጠሉት ሰው ሁሉ ይህንን 666 የሚለውን ቁጥር ይሰጣሉ። የአረብኛው ቁጥር ከመውጣቱ በፊት፣ የአረብኛ ቁጥር የምንለው 0 1 2 3 4 የምንለው ቁጥር ከአረብኛ ነው። ከአረቦች ናቸው የፈለሰፉት። ከዛ በፊት ግሪኮች ቁጥር የላቸውም ነበር። ስለዚህ በንግግር ቁጥር ይናገሩ ነበር። 6 ለማለት hex፣ 60 ለማለት ሄክሳኮንታ፣ 600 ለማለት ሄክሳኮሲዮስ ኮሲዮይ ይሉ ነበረ። ቆይቶ ግን ያላቸውን ፊደል ቁጥር ሰጥቶ እንዲህ በማንበብ መጨረስ አይቻልም። አሁን ሺን ምን ብሎ ይሉታል? ያ እንዳይሆንባቸው ምን አደረጉ? ፊደሎቻቸውን ቁጥር መስጠት ጀመሩ። ምሳሌ ልስጣችሁ። ለምሳሌ የመጀመሪያው 10 ፊደሎች ከ1 እስከ 10 ላሉት የመጀመሪያውን 1 ቢሉት፣ ሁለተኛውን 2 ቢሉት 10 ቢሆን ቀጥሎ ያለውን 20፣ 30 እያሉ ይሄዱና በዚህ ቁጥር ለሰው የሰዎችንም ስም ሁሉ ቁጥር እየሰጡ ማንበብ ጀምረው ነበር። ከዚህ የተነሳ ብዙ ሰዎች ከጥንት ጀምሮ ጠላቶቻቸውን ይህንን ግሪኮች የሚሰጡትን ቁጥር እየሰጡ፣ አንዳንዴ የግሪኩ ድምር እምቢ ስላቸው አንዳንዱን ቃል ወደ ዕብራይስጥ እየለወጡ፣ ለምሳሌ ብዙዎች ኔሮን ቄሳርን እዚህን 666 ለሱ ነው ብለው ስለሚሉ ኔሮ ስለሚጎለው በግሪኮች ቁጥር ከሄደ ወደ ዕብራይስጡ ሲለውጡት ኔሮ NERO መሆኑ ቀርቶ NERON ይጨምራል። ስለዚህ N 50፣ E 6፣ R 500፣ 0 ማነው O ደግሞ 60፣ N 50 ይሆንላቸዋል። ሲደመር 666 ይሄ ኔሮ ነው ይላሉ። ውሸት ነው። አንዳንዶች ለጳጳሱ ይላሉ። ብዙ ፕሮቴስታንቶች ጳጳሱን በቃ በተለያየ መንገድ calculate እያደረጉ ጥላቻ የማያደርገው ነገር የለም። የሃይማኖት ሰዎች ደግሞ ሲጠሉ አይጣልባቸው። የሃይማኖት ሰዎች ሲጠሉ እግዚአብሔር ይጠብቅ። በደንብ ነው የሚጠሉት። በቃ ምንም እግዚአብሔርን የማይፈሩ። እና አንዳንዶች ጆን ኖክስ ነው ብለዋል። ማርቲን ሉተርን ይጠሉ ስለነበር በተለይ ካቶሊኮቹ 666 ማለት ማርቲን ሉተር ነው። ይሄ ፕሮቴስታንት ነው ያመጣው። ሌሎች ናፖሊዮን ነው፣ ሂትለር ነው። ማነው ያ የታወቀው የውጭ ጉዳይ ሚኒስቴር? ኪሲንጀር ነው። ያልሰማ ነው የለም። ያልተባለ ቡሽ ተብሏል። Even ከእናንተ መካከል እዚህ ካላችሁት ወላጆች አንዱ የአንዳችሁ ልጅ ጠየቀኝ፣ ከሩቅ ቦታ ደውሎ አንድ ጽሁፍ እንደውም ላከልኝ፣ አንብበው ጋሽ ተስፋ፣ ምንድን ነው ይሄ? ይሄ አሁን ያለው ትራምፕ ልክ 666 እንደሆነ ይሄ ሁሉ ጥላቻ ነው። ዓለምን አድርጎ ሊገዛ ምናምን። እሱ እንደውም ይሄኛ አሁን ያለው የዓለምን ይሄ ዓለም አቀፍ የሆነውን ስርዓት እንደውም እያፈረሰ ያለ ነው። የሚወቀሰው በዛ ነው። እና ይሄ ሁሉ ጥላቻ ነው። ሂትለር ተብሏል። ድምሩን ላሳያችሁ እችላለሁ። የሁሉንም ምንም አይጠቅማችሁም። ጥበብ በዚህ አለ ይላል። ቁጥሩ የሰው ቁጥር ነው። የሰው ቁጥር ነው ይላል። ሰው የተፈጠረው በስድስተኛው ቀን ነው። ስለ ቁጥር ከዚህ በፊት ራእይ መግቢያ ላይ ሳስተምራችሁ 3 የመለኮት ቁጥር ነው፣ 7 ፍጹም ቁጥር ነው ብያችኋለሁ አይደለም? 6 ደግሞ የሰው ቁጥር ነው። 6 የሰው ቁጥር ነው። 7 ለመሆን ያልቻለ የጎደለ ፍጹምነት የሌለው ሰው ብቻ የሰው ቁጥር ነው። ቁጥሩ የሰው ቁጥር ነው ይላል። እንደውም 3 ጊዜ ነው። 6 ፍጹም ያልሆነ የሰው ቁጥር፣ እንደገናም 6፣ እንደገናም 6፣ 3 ጊዜ 6። እዚህ 13 ላይ ያየነው እርኩስ ስላሴ ማለት ነው አይደለም እንዴ? 6 6 6 የውሸት ስላሴ ቁጥር ነው። የዘንዶው የሐሰተኛው ክርስቶስ የነቢዩ ማለት ነው። ጥበብ ያለው በዚህ ያስተውሉ። ፍጹም ያልሆነ 7 ፍጹም ቁጥር ነው። ሰው 6 6 6 እርኩስ ስላሴ። ሁለተኛ ተሰሎንቄ 2:4 በማንበብ እንጨርሳለን።
እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው።
አዎ፣ የሐሰተኛው ክርስቶስ ሲመጣ ማነኝ ነው የሚለው? እኔ እግዚአብሔር ነኝ ይላል። ግን እግዚአብሔር ነው ይጎላል፣ ሰው ነው። 666 6። ይሄኛው ምዕራፍ 13 ላይ ያየናቸው ገጸ ባህሪያት ይሄ ነው። ምስሉ ይሄ ነው። ወደፊት ሰዎች ይሄ ነው የሚጠሉትን ሰዎች አሁን ማንን ነው? አንድ ኮቪድ ሰው ቢሆን ኖሮ 666 እንለው ነበር። ጥልት ነው ያደረግነው መቼም ይሄን ጭንብሉን ሁሉ። እና ያ ግን አብሮ የመጣ ነገር አለ ከኮቪድ ጋር እያስተማሩ ነው ያለው። 6 6 ተራራቁ አይደለም? 6 ምንድን ነው? ፊት ነው። 6 6 እየተማርናት ነው። እንጸልያለን።